ይሄ ነው ቤታችን፣ የኔና አንቺ ብቻ።
አዎ፣ አሁን ቤታችን ይሄ ነው፣ የሁለታችን ቤት ነው። በይ ወደዚያ ሂጂና ደግሞ ኩሽናውን እይ። ሂጂ። እዚህ ጋር ወደ ቀኝ እንዞራለን።
እማዬ በጣም ያምራል ክፍሉ። በጣም ብዙ መደርደሪያ አለ እማዬ። እዚህ ጋር ከአንቺ ጋር ምግብ እንሰራለን። ኬክ፣ እንቁላል፣ ፓስታ፣
የፈለግሽውን ነገር በሙሉ እንሰራለን።
እማዬ ሳህንና ብርጭቆ እንግዛ። ቀለም ያላቸው ይሁን።
ይቻላል።
ለአንቺ ቢጫ፣ ለእኔ ሰማያዊ፣ ለደንባራ አክስቴ ደግሞ ለእሷ ግን እማዬ ደንባራ አክስቴ ምን አይነት ቀለም ነው የምትወደው? በቃ ነገ እንጠይቃታለን።
እና ይሄ ደግሞ ሳሎን ነው።
በመስኮቱ ማየት ትችላለህ?
አዎ፣ ስመጣ ከዚህ ሆነሽ ታይኛለሽ። ሌላ አንድ surprise አለኝ። ለመስማት ዝግጁ ነሽ? ስራ አገኘሁ።
ምን አይነት ስራ?
ወፎች ጥናት ላይ የሚያተኩር ነው።
በጣም ደስ ይላል። የምትወጂው ስራ ነው። እማዬ ትምህርት ሳይኖረኝ ሲቀር ቢሮሽ ትወስጂኛለሽ?
እንችል ይሆናል። በዚህ ሳምንት መጨረሻ እንሄዳለን።
እማዬ ይሄ ደግሞ የኛ መቀመጫ ነው።
አዎ።
እዚህ ተቀምጠን ቲቪ ማየት እንችላለን።
እና ብርድ ልብስም እንለብሳለን።
እሺ።
እና እዛ ጋር ደግሞ መጽሐፍ መደርደሪያ ይኖረናል።
ከዛ እዛ ላይ ብዙ መጽሐፎች እንደረድራለን። ከዛ የምትወጂውን መጽሐፍ አነብልሻለሁ። ግን ስለ ወፍ የተጻፉትን ከስር እናደርጋቸዋለን፣ ምክንያቱም ካለበለዚያ አንደርስበትም።
ከስር እናደርጋቸዋለን። እዛ ሁለት ወንበሮች እንገዛለን። መሀል ላይ መብራት እናስቀምጣለን።
እነሱ ምንድን ናቸው?
ወንበርና ጠረጴዛ ናቸው፣ ለማንበብ የሚሆኑ ወንበሮች። መብራቱ ደግሞ አምፖል ነው።
ጥሩ ነው። አንዳንዴ አብረን መጽሐፍ እናነባለን። አንዳንዴ እኔ የቤት ስራዬን እሰራበታለሁ። ደንባራዋን አክስቴን ጠይቀን ስንመጣ ምግብ እንሰራላታለን። አብረን ተቀምጠን እንበላለን።
ነይ ክፍልሽን እንየው።
የእኔ ክፍል?
ይሄ የአንቺ ክፍል ነው።
ይሄ የእኔ ክፍል ነው። እንዲቀባ የምፈልገው ሰማያዊ ነው።
ይሄን ክፍል እንደምትፈልጊው አድርገዋለሁ። አልጋውን የምትፈልጊው ቦታ እናደርገዋለን። እናም ደግሞ ጠረጴዛ እንገዛለን። ከዛ ግድግዳውን የፈለግሽውን ቀለም እንቀባዋለን።
እማዬ ብቻዬን መሆን አልፈልግም።
እሺ፣ በፍጹም አትሆኝም። ከዛ ጣሪያው ላይ ኮከብ እንስላለን። ልክ እንደ ማታ ሰማይ ያበራሉ ማለት ነው።
እማዬ ብቻዬን መሆን አልፈልግም። ከአንቺ ጋር ልተኛ?
እሺ ይቻላል። ግን ክፍልሽ ተቀብቶ ሲያልቅ እዚህ መሆን የምትፈልጊ ይመስለኛል።
ከአንቺ ጋር ስሆን ምንም አልፈራም። አመሰግናለሁ።
እኔም አመሰግናለሁ የኔ ውድ። ህይወቴ ውስጥ በመግባትሽ ልጄ በመሆንሽ ደስተኛ ነኝ።
እናቴ በመሆንሽ ደስተኛ ነኝ።
ሁሌ እንደዚህ እንድትስቂ እፈልጋለሁ። ደስተኛ ሁኚልኝ። ይሄ እንዲሆን ደግሞ የምችለውን አደርጋለሁ።
ከአንቺ ጋር ስሆን ሁሌ ደስተኛ ነኝ። መቼም አንለያይም አይደል?
እማዬ፣ እኛ እንለያያለን?
አይ የኔ ውድ፣ መቼም አንለያይም። አንቺ የኔ ውድ ልጅ ነሽ።
እማዬ፣ አንቺን ብትሆኚ የኔ ውድ ነሽ።
ስለዚህ ነይ በቃ እጅሽን ታጠቢና ወጥ ቤት እጠብቅሻለሁ። ቶሎ ነይ።
አቤት እህቴ።
ድሩ እንዴት ነሽ?
ደህና ነኝ።
ጋምዜ እንዴት ናት?
የእንቅልፍ መድኃኒቱ ሰርቷል። አሁን ተኝታለች።
ጥሩ ነው። አንድ ነገር ልጠይቅሽ ፈልጌ ነበር።
እሺ።
ክፍሌ ያለው ቁም ሳጥን ውስጥ ሳጥን አለ። እሱ እንድታመጭልኝ ነበር። እባክሽ ልታመጭልኝ ትችያለሽ?
ቆይ ላይ ነኝ። አሁን ወደዛ ልሂድ። 2 ደቂቃ ጠብቂ።
እሺ።
ገብቻለሁ። አሁን ክፍልሽ ውስጥ ነኝ።
ከላይ ሁለተኛ መሳቢያ ውስጥ ነው ያለው።
አግኝቼዋለሁ። አበባ ያለበት ሳጥን። በቃ አሁን ልወጣ ነው። ወይዘሪት ጎኑል ቤት ውስጥ ነሽ አይደል ያለሽው?
አይ ዛሬ የሚከራይ ቤት አገኘን። ከቱርና ጋር ቤታችን ነን።
በጣም ጥሩ። የት ነው ታዲያ? አድራሻውን ላኪልኝና እመጣለሁ።
እሺ፣ አሁን እልክልሻለሁ። እጠብቅሻለሁ።
እንኪ።
አመሰግናለሁ። መልካም ቀን።
መልካም ቀን።
መርፌዎቹን ሰጥተሽኛል እንዴ?
እዚህ ጋር ነው። ይቅርታ ረስቼው ነው።
ችግር የለውም። እሺ፣ መልካም ቀን።
መልካም ቀን።
የት ልትሄጂ ነው?
እህቴ ዘይነብ ጋር።
ጋምዜ እንዲሆና ትሄጃለሽ እንዴ?
እማዬ ተኝታለች እኮ።
እያልኩሽ ያለሁት ምን እንደሆነ ታውቂያለሽ? የሚያስፈልጋት ነገር ካለስ?
እማዬ አንቺ ቤት ውስጥ እኮ አለሽ፣ እህቴ ጋር አለሽ። ግን እህቴ ዘይነብ ከልጇ ጋር ብቻዋን ናት። እሷ ጋር ልሄድ ነው።
ለምን? የተፈጠረ ነገር አለ እንዴ?
በደንብ አለ እንጂ እማዬ። እህቴ አንድ ላይ መኖር የምንችልበት ቤት እያለ ሌላ ቤት ተከራይታለች።
ከጎኑል ጋር የምትኖር መስሎኝ ነበር።
ሸክም መሆን አልፈለገችም። ምንም ቢሆን እኮ ቤተሰቡ አይደለችም። ግን ከኛ የተሻለ እሷ ተገኝታላታለች።
ቆይ ምን ለማለት እየሞከርሽ ነው?
ግልጽ አድርጌ እነግርሻለሁ። እኛ እኮ እዚህ እያለን ባዳ የሆነች ሴትዮ እህቴን ስትረዳት ነበር እና በዚህ ነው ያፍሬያለሁ።
እህትሽ የምታደርገው ነገር በሙሉ ስህተት ነው። ከመጥፎ ነገር ለመጠበቅ እየሞከርኩ ነው።
ከጎኗ መገኘት ያለብን እኛ ነን። እኛ የእሷ ቤተሰቦቿ ነን። ምንም ቢፈጠር ከጀርባዋ መቆም አለብን። የወለድሻት ልጅሽ ስላልሆነች እየተውሻት ካልሆነ በስተቀር ማለት ነው።
እባክሽን ቦታሽን እወቂ ዱሩ። ቆይ መቼ ነው ለያይቼ አይቻችሁ ማውቀው?
አሁን የአንቺ ልጆች እቅፍሽ ውስጥ ናቸው። እህቴ ዘይነብ ግን ብቻዋን ናት።
በቃሽ ዱሩ። እኔ ለማናችሁም የማደርገው ነገር ነው። ማሰብ ያለብኝ ስለ ዘይነብ ብቻ ሳይሆን ስለ ሁላችሁ ነው።
ስለ እኔ አታስቢ እማዬ። ስለ እህቴ የማታስቢ ከሆነ ስለ እኔም አታስቢልኝ።
ዱሩ፣
እህቴ ጋር ልሄድ ነው። ለትንሽ ቀን እዛ ሆናለሁ።
አንበሳው ሰዓቱ አሁን ነው። ጠረጴዛው ብናስተካክለው ምን ይላል?
ይገርማል። ትልቅ ልጅ ሆናል እባክህ።
አዎ ወንድሜ፣
እባብ።
የእውነቴን ነው።
ምስቅልቅሏ ወጥቷል። ከክፍሏ እንኳን አልወጣችም።
መውጣት አትችልም። ትልቅ ችግር አለባት። ተከርታለች። ታውቃለህ፣ ልጇ ፊት ለፊቷ ነው በሩ ያውልሽ ውጪ ያለቻት።
እንዴ ተው እባክህ፣ እንዴት እንደዛ አለቻት?
ምን አገባኝ ታዲያ? እሱ የራሷ ችግር ነው። ያዝ።
ስለዚህ ማውራት ስለማትፈልግ እንተው። በቃ ስለ ስራ ጉዳይ ብቻ እናውራ አይሻልም? እስር ቤት ታዲያ እንዴት ነበር ወንድሜ? ልታጃጅለን እየሞከርክ ነው? ልክ እንደማናውቅ ነገር።
ስማ፣ አሳበዱኝ እኮ ለዛ ነው መናገር ያልቻልኩት። እውነቴን ነው የምልህ፣ ካለ ጥፋቴ ነው ያስገቡኝ። አሁንም ሳስበው ያናድደኛል። እውነቴን ነው የምልህ፣ በጣም ነው የምበሳጨው።
አሁን በቃ ታሪኩን በስርዓት ንገረኝ።
እሺ፣ ኤርዱን ታውቀዋለህ?
አዎ።
ያ ውሻ ሚስቴን ለአንዱ ጀዝባ የተከበረ ደንበኛ ነው ብሎ ሊሰዋት ሞከረ። እኔን ደግሞ ታውቀኛለህ፣ ማስቆም አልቻልኩም። ጋማውን ያስኩትና እኔ ሲይዝላት ሹሌ ደግሞ አናቱን በጠርሙስ አለችው። ከዛ ወደቀ።
አላምንህም። ከዛስ?
ምን ከዛ አለው? ከዛ ወደ ፖሊስ ጣቢያ ነዋ። እና ደግሞ እስር ቤት ውስጥ ምንም ማለት አልቻልኩም። እኔ ደግሞ እስካሁን ድረስ እየተናደድኩ ያለሁት በሱ ነው። ገባህ?
አትችልም ወንድሜ፣ እኛ ምንም አይነት ጉልበት የለንም። ሁሌም ቢሆን እንደኛ አይነቱ ድሃ ነው ለጥቃት ተጋላጭ የሚሆነው።
ምን እንደማደርግ ታውቃለህ፣ ግን ዝም ብያለሁ። በቃ
ወንድሜ ዝም በል፣ ቀጥ ብለህ ቁም። ፖሊስ ስታይ ደግሞ መሮጥ ነው ያለብህ።
እንደዛ ነው እንግዲህ፣ ይኸው ነው። አንተ ግን ለምን ማሞቂያ ነገር አታበራም? እየበረደኝ እኮ ነው።
ስማ፣ ትልቅ የኤሌክትሪክ ሂሳብ መጥቶብኛል። በመከራ ነው ያለፈው ነው የከፈልኩት። በል ያዝ ያዝ።
እሺ። ምንድን ነው ወይዘሮ ሹሌ?
ልሄድ ነው።
ወይ ቆይ፣ ወዴት ልትሄጂ ነው?
ወደ ቦድሩም።
በጣም አሪፍ። ከዚህ ቶሎ ውጪ።
ምንድን ነው ያደረግከው? አባረርካት? ቆይ እሷ ከሄደች ማን ልታሰራ ነው?
አንተ ደግሞ ለጊዜው ትሄድ፣ ተዋት፣ አታስፈልገንም። ጀንጊዝ አልቻልኩም ተቃጠልኩ ስትል የበለጠ ደስ ይለኛል። ቆይታ ያለ መልካም ምሽት ይሁንልህ።
አክስቴ።
የኔ ውድ፣ በጣም ናፍቀሽኝ ነበር። ቦርሳ ውስጥ ነው።
አመሰግናለሁ።
ምን አዲስ ነገር አለ የኔ ውድ? እና ትምህርትስ እንዴት ነው?
በጣም ደስ ይላል። ዛሬ ቤት ስራ አልሰጠንም።
በጣም አሪፍ።
እማዬ አስተማሪያችን ሳይንስ assignment ሰጥታናለች። እናም ስለ ቤተሰቦቻችሁ የዘር ሐረግ ጻፉ ተብለናል። እንዲህ አይነት ዛፍ አለ ትስይዋለሽ። ከዛ ከላይ የቤተሰቡን ትልቅ ሰው ስም ትጽፊያለሽ። አንድ ላይ እንሰራዋለን።
እሺ እንሰራዋለን። እናንተ ሳሎን ሂዱ፣ እኔ እመጣለሁ።
ነይ ውዴ፣ ቀስ በቀስ ቀስ።
ደንባራዋ አክስቴ ፍራፍሬ አመጣችልኝ። ፍራፍሬ በላው። አሁን ቅልብልቦሽ መጫወት እያስተማረች ነው።
አመሰግናለሁ። አሁንም ቱርናን ተንከባክበሽልኛል።
ምንም ችግር የለውም። ቻው ቱርና።
እዚህ አካባቢ ነው የምትኖሪው?
አሞሻል እንዴ?
አይ ዝም ብሎ ነው።
ውሃ ላምጣልሽ?
አይ አመሰግናለሁ። ጉንፋን የያዘኝ መሰለኝ።
ግን እኮ ትንፋሽሽ እየተቆራረጠ ነው ያለው። ተጠንቀቂ።
ለምንድን ነው ስለ እኔና ስለ ቱርና ስታውቂ ፖሊስ ጣቢያ ያለች? እኔ ማለት እኮ የሰው ልጅ የሰረኩ ወንጀለኛ።
እኔ ደግሞ የተባበርኩሽ ወንጀለኛ ነኝ። ለእኔ ምንም ትርጉም የለውም። ማየት ትፈልጊያለሽ? እውነተኛ እናትሽን ማግኘት ትፈልጊያለሽ?
ወላጆች ልጆቻቸውን ሲወዱ ካለምንም ቅድመ ሁኔታ ነው ይባላል። እንደኔ ግን ተቃራኒ ነው። ልጆች ናቸው ወላጆቻቸውን ካለምንም ቅድመ ሁኔታ የሚወዷቸው። ቢደበደቡም ቢሰቃዩም እንኳን እነሱን መውደድ በጭራሽ አያቆሙም። እነሱን ደስተኛ ለማድረግ ሲሉ ሁሉንም ነገር ይተዋሉ። ቢከዱ ራሱ ፍቅራቸውን ይቀጥላሉ። ይህንን ንጹሕ ፍቅሬን፣ በሁኔታ ያልተገደበ ፍቅሬን የከዳችውን ሴት ላገኘትና በጭራሽ ላያት አልፈልግም።
ልክ ነሽ።
እዚህ ጋር የመጽሐፍ መደርደሪያ እናደርጋለን። ከዛ እዚህ ጋር መጽሐፎች እናስቀምጥና የወፍ መጽሐፍም እናደርጋለን።
ቱርና፣
በጣም ደስ ይላል።
ቱርና ውዴ፣ አሁን የሆነ ቦታ መሄድ አለብኝ። እስክመለስ ድረስ ከአክስትሽ ጋር መሆን ትችያለሽ?
ቶሎ ተመልሰሽ ትመጫለሽ አይደል እማዬ?
አሁን መለሳለሁ የኔ ውድ።
አንድ ላይ እንተኛለን። እሺ የኔ ውድ፣ እዚህ መቆየት እችላለሁ አይደል እህቴ?
በደንብ ትችያለሽ። ደህና ደሪ።
የቦድሩም አውቶቡስ ስንት ሰዓት ነው?
በ30 ደቂቃ ውስጥ ይወጣል።
እሺ፣ ትኬት ስጠኝ።
ትኬት አለ።
እንዴት? ቀጣዩ አውቶቡስ ስንት ሰዓት አለ?
ጠዋት ነው የኔ እመቤት።
አይ፣ እስከ ጠዋት ድረስማ በጭራሽ መጠበቅ አልችልም።
ምን ላደርግልሽ እህቴ?
እስኪ ድጋሚ ይልኝ።
ምን አይነት ነገር ነው? ከዛ ጭራሽ እንዲህ አይነት ነገር።
ምንድን ነው የምታወራው ሰውዬ? ከግድግዳ ጋር ነው እንዴ የምታወራው? ይኸው አልኩህ። ስለዚህ ዝም ብለህ ይኸው በቃ።
ምንም ማየት አያስፈልገኝም። መኪኖቹ ሞልተዋል፣ ሞልቷል አልኩሽ። ገባሽ? ሞልቷል፣ ሙሉ ነው።
ከፊት ያለውን ወንበር ይልኝ።
እሱ ጋር መቀመጥ ክልክል ነው፣ ክልክል ነው። ለእሱ ትኬት መሸጥ አልችልም። ወይ ጠዋት የሚመጣው መኪና ጠብቂ፣ ያለዚያ ውጪ፣ አታስቸግሪ።
ምን እያልክ ነው አንተ ማትረባ ሰውዬ? ባልወጣ ምን ልታደርገኝ አስበህ ነው?
ምን እየተፈጠረ ነው?
አለቃ፣ ቦድሩም የሚሄደው መኪና ትኬት ተቆርጦ እንዳለቀ ነገርኳት፣ ግን ደግሞ አልሰማም አለች።
ቆይ ንገረኝ፣ ምንድን ነው የምትለው ሰውዬ? እስከ ጠዋት ድረስ ውጪ ቆሜ እንድጠብቅ ትፈልጋለህ? ዛሬ ማታ አውቶቡስ ላይ መሳፈር አለብኝ። በቃ መሄድ አለብኝ። ገባህ አይደል?
ስሚኝ የኔ እመቤት፣ የቦድሩም ትኬት አልቋል ካለሽ አልቋል ማለት ነው። እዚህ ጋር ንዴት አያስፈልግም። ሂጂ። ስለዚህ መናደዱ አያዋጣሽም።
አልገባኝም። ቆይ እንዴት ነው ማልናደደው? ምን አድርገህልኝ ነው ማልናደደው? እዚህ ስራ ላይ ዋናው ነገር ገንዘብ አይደል እንዴ? ሁለታችሁም የሌለ ነገር እያወራችሁ ነው ያላችሁት።
ስሚኝ፣ የምትናገሪው ነገር እየተጠነቀቅሽ።
ምን ልታመጣ ነው? ቆይ
በዚህ ሰዓት ከአንቺ ጋር ማውራት አለብኝ እንዴ? ውጪ ከዚህ፣ በምሽት አታበሳጭኝ።
የማንን ሚስት ነው እንደዚህ የምታንገላታ አንተ?
ችግር ፈልገህ ነው እንዴ ሰውዬ? ችግር ፈልገህ ነው? አሁን በቃ ከዚህ ውጣ፣ ውጣ።
እሷን ታውቃታለህ?
አሁን ከዚህ ውጣ በቃ።
ንገረኝ። ቆይ አንተ እኔ ማን እንደሆንኩ ታውቃለህ?
ጌታዬ እባክህ ፖሊስ ከመጥራቴ በፊት ሂድ። እባክህ እባክህ።
ትሰማለህ? አፈር አበላ ነበር፣ ግን ከሴት ጋር በመሆኔ ፈጣሪ ረዳ።
እባክህ ጌታዬ።
ልቀቀኝ።
ልቀቀው።
ሂድ።
ይሄ ሴጣን።
ተራመጂ። እስኪ አሁን እንኳን ተይኝ ሴትዮ። ቦድሩምን አይተሽዋል። ድጋሚ ባላድንሽ ኖሮ ፖሊስ ጣቢያ ትገኝ ነበር።
እሺ።
አንቺ ስሚ፣ ካለዚህ ሽታ መኖር ትችያለሽ እንዴ? አ? ቤትሽ እዚህ ሰውዬ እቅፍ ውስጥ ነው። ገባሽ? ገብቶሻል?
ገብቶኛል።
ከገባሽ እናያለን።
የት ልንሄድ?
ቦድሩም አልተሳካ። ማርማሪስ የኔ እመቤት፣ የሌላ ወሬ አታውሪ። ሪፋት ጋር ነው የምንሄደው።
እዛ መሄድ አልፈልግም። እንደ ጥገኛ ሌላ ሰው ቤት መኖር በጣም ሰልችቶኛል። እዛ አልሄድም ጄንጊዝ።
እንዴት ነው እዚህ ቤት የምናገኘው? ልትነግሪ ትችያለሽ?
ብቻችንን መኖር አንችልም።
ስለዚህ በቃ ሆቴል እንፈልጋለን። ብቻችንን ስንሆን ምን እንደምናደርግ እናያለን። በይ።
እንኳን ደህና መጣህ አቶ መርት።
አመሰግናለሁ። ጋምዜ ክፍሏ ውስጥ ናት?
አዎ፣ ልቀበልህ?
ግቡ። መርት፣
እንዴት ነሽ?
ምንም አልልም።
እንዴት ታመምሽ ጋምዜ? በንዴት ብዛት ብዙ ምስቅልቅል ነገር ፈጥረሻል። ራስሽን ተመልከቹ። ከዚህ የባሰ ነገር ቢገጥምሽስ ኖሮ? እብድ ነሽ እንዴ?
አዎ እብድ ነኝ። ምን ያህል እየተሰቃየው እንደሆነ ማንም አያውቅም። ልጁን አስወርጁ ብለኝ ሄድክ። ብዙ ጊዜ ደጋግሜ ስደውልልህ ስልክ አታነሳም። ጭራሽ ስለ እኔ ግድ አይሰጥህም።
ጋምዜ ታውቂያለሽ፣ ያልተፈለገ እርግዝና ነበረ። ልጁ ታሞ ነበረ እና የመዳን እድሉ በጣም ዝቅተኛ ነበረ።
አዎ ቢሆንም ግን ይኸውልህ ስማኝ፣ አንድ ላይ ከሆንን አንድ ላይ ከታገልን ይሳካልናል እኮ።
የማልችል ከሆነስ? የተሻለ ነገር ባይፈጠርስ? ያኔ ምንድን ነው የሚፈጠረው? ውሳኔያችንን ወደ ኋላ መመለስ አንችልም። ይሄንን ለመረዳት ሞክሪ።
ልጁንም ማስወረድ አልችልም።
ምን እንዳደርግ ነው የምትፈልጊው?
ከጎኔ እንድትሆን እፈልጋለሁ። ያንተም ልጅ ነው።
አባት መሆን የሚለውን ሐሳብ እየተቀበልኩ ነበር፣ ግን የታማሚ ልጅ አባት መሆን ደግሞ አልችልም። ከምታስቢው በላይ ከባድ ነው።
ብቻዬን ልትተወኝ ነው?
ግን ደግሞ ጋምዜ ብቻሽን የምትችይው ከሆነ ልጁን ውለጁ። እኔ ግን በቃኝ።
ይህንን ማመን አልችልም።
መርት፣ እንደመጣህ አላወቅኩም ነበር። ጋምዜ ምን ነው?
መሄድ አለብን። ጋምዜ እባክሽ አስቢበት፣ ትክክለኛውን ውሳኔ ወስኝ።
መርት፣ አንዴ ጠብቀኝ እባክህ። ስማኝ መርት፣ ይሄ ነገር ለሁለታችሁም በጣም ከባድ ነው የሚሆነው። ይሄንን ልጅ ፈልጋችሁት ነበር።
አሁን ስለታመመ ብሎ ማስወረድ ግን
ለእኛ ትክክለኛ ውሳኔ ይሄ ነው። ጋምዜ በደንብ ካሰበችበት በኋላ ትስማማለች።
ጋምዜ የምትወስንበት ሁኔታ ላይ አይደለችም። በጣም ግራ ተጋብታለች። አሁን ላይ ጋምዜ ያንተ ድጋፍ ያስፈልጋታል።
የማልስማማበትን ነገር መደገፍ አልችልም። ሰርጉን ያስተላለፍነው ስላረገዘች ነበረ እና አሁን ደግሞ የታማሚ ልጅ አባት እንደሆን እያሰበች ነው።
ምክንያቱም ጋምዜ እናት ሆናለች እና ምንም ነገር ቢፈጠር ይሄ ነገር ከዚህ በኋላ መቆም አይችልም።
ግን እኔ የታማሚ ልጅ አባት መሆን አልፈልግም። በጣም ቀላል የሆነ ነገር እኮ ነው። አንቺ ለምንድን ነው የማትረጅኝ?
ተረድቻለሁ፣ በጣም ተረድቻለሁ። ይገባኛል። አባቶች እንደ እናት ሩህሩህ ላይሆኑ ይችላሉ። ምክንያቱም የሕፃኑን ሕይወት ባደራ የተሰጠው ለእናትየው ነው። እንግዲህ ለዛ ነው መርት እና ይህ ኃላፊነት የሚጀምረው ልክ ስታረግዝ ነው። ከዛ ሕይወቷን በሙሉ ይቀጥላል። አባቶች ይህንን ነገር መረዳት ይከብዳቸዋል።
ከዚህ በኋላ ስለዚህ ነገር ማውራት አልፈልግም። ለጋምዜ ውሳኔን ነግሬያታለሁ።
እሺ፣ አሁን ልጄ ልጁን መውለድ ልትፈልግ ትችላለች። ከዛ ልጁ ሲወለድ አባት መሆንህን በጭራሽ ምንም የሚቀይረው ነገር አይኖርም።
ይሄ ደግሞ ምን ማለት ነው? ቆይ
አንተም ቢያደርገኝ የማልችለውን ነገር በፍጹም አልናገርም ነበር። ስለዚህ አሁን እኔ ወደ ልጄ መመለስ አለብኝ። መቼም በሩ የቱ ጋር እንደሆነ ታውቃለህ።
ይሄ ነው አክስቴ። እዩ።
እስኪ ሊያ።
የዘር ሐረግ ነው። ደንባራው አክስቴ፣ እማዬ፣ እኔ። ምነው አክስቴ አልወደድሽውም? አልወደድሽውም እንዴ?
አይ ወድጄዋለሁ። ለምንድን ነው እኛ የሌለንበት? አያትሽ፣ አክስትሽ፣ ጋምዜ፣ እኛም እኮ ቤተሰቦችሽ ነን።
የሰራሁት ግን ይሄን ነው።
ለምን የኔ ውድ? በአያትሽ በጣም ተነድሽባት ነው?
አይደለም፣ ሌሎቹ ሰዎች ስማቸውን ካወቅኩት ይናደዳሉ ብዬ ፈርቼ ነው። እናቴ እንደዛ ነው ያለችኝ።
በጣም ብልህ ልጅ ነሽ የኔ ቆንጆ፣ የኔ ውድ።
አታስቢ አክስቴ። እሺ።
እሺ።
በይ ቦርሳሽን አስቀምጪ።
ጥርስሽን ቦርሺ። ከዛ የተረት ተረት ሰዓት ነው።
እዚህ ጋር አድርጌዋለሁ። አንቺ ደግሞ ቦርሳዬ ውስጥ ታስገቢዋለሽ። እሺ አክስቴ።
እሺ።
አስዬ በር ክፈቺ። ማን የመጣው? ዘይነብ
መጥቻለሁ።
እንኳን ደህና መጣሽ። ውይ ዝናብ መጥቶሻል። ልብስሽን አውልቂ፣ ሊያምሽ ይችላል። ጋምዜ ፓንኬክ እፈልጋለሁ ብላ ነበር። እዛ ጋር ያለው ሙዝ ላጭልኝ ዘይነብ ውዴ። ምግብ ከሰራው በጣም ረዥም ጊዜ ሆኖኛል። ይህንን መጥበሻ የገዛሁት ኒውዮርክ ነበር።
እማዬ።
አቤት ልጄ።
ትታኝ የሄደችውን ሴት ድንገት አግኝቻት ነበር። ምንም ነገር ስላላለች አልገባኝም ነበር።
እባክሽን ከፍሪጅ ውስጥ ማር ታመጭልኛለሽ?
ቤት መከራየት ከዚህ ጋር የሚያገናኘው ነገር አለ እንዴ?
አይ የለም።
የሆነ ስህተት መኖር አለበት። ያቺ ሴትዮ ከሞተች ረዥም ዓመት ሆኗታል።
አውቃለሁ።
ይዤላት ሄድኩ፣ ግን ጋምዜ ተኝታለች። ደክሟታል ማለት ነው። ለነገሩ ትተኛ።
አሁን ወደ ቤት ብሄድ ጥሩ ነው።
እንዴ ኃይለኛ ዝናብ እየዘነበ እኮ ነው። ትንሽ ቆይ፣ ዝናቡ ሲቆም ትሄጃለሽ።
እሺ።
ዛፎቹን የተከልንበት ቀን ትዝ ይልሻል?
አዎ።
ለእያንዳንዳችሁ በስማችሁ የዛፍ ችግኝ ተከልን። ረጅም እና በጣም ቀጫጭን ዛፎች ነበሩ። የዛን ጊዜ ስንተክላቸው ትንንሽዬ ችግኞች ነበሩ። ከተከልናቸው በኋላ ስራቸው ተራርቆ መብቀል ጀመረ። ከዛ በኋላ አፈሩን እያቀፉና እየጠነከሩ በሄዱ ቁጥር የበለጠ ማደግ ጀመሩ። በጊዜ ሂደት ስራቸው ከአፈሩ በታች ገባ። ከሩቅ ለሚያያቸው ሰው ግንዳቸው የተለያየ ይመስላል፣ ነገር ግን አንድ ላይ ናቸው እና እድሜ ልካቸውንም የሚቆዩት እንደዛ ነው።
ኮፍያሽንና ጓንትሽን እንዳትረሺ። ዱሩ፣ ትርፍ ቁልፍ ውስጥ ነው። ምናልባት መውጣት ከፈለግሽ እና የሚያስፈልግሽ ነገር ካለ እዚህ ጋር ሱቅ አለልሽ።
እሺ እህቴ።
እማዬ፣ እኔም ቁልፍ አለኝ አይደል? ቃል እገባለሁ። ሁሌም አንገቴ ላይ አደርገዋለሁ። በጭራሽ አይጠፋም።
አያስፈልግሽም ውዴ። በየቀኑ ከትምህርት ቤት ማመጣሽ እኔ ነኝ። ቻው ዱሩ።
ቻው የኔ ውድ። ኮትሽን መልበስ እንዳትረሺ እሺ።
ቻው ቻው አክስቴ።
ኮትሽን መልበስ እንዳትረሺ እሺ።
እሺ።
እና ደግሞ ምሳ ሰዓት ላይ መንደሪን ብይ።
እሺ።
ከፈለግሽ ከትምህርት ቤት በኋላ ለቤት ዕቃ መግዛት እንችላለን።
እሺ።
በይ ሳሚኝ።
ሟ ሟ።
መልካም ትምህርት የኔ ውድ።
መልካም ስራ እማዬ። ወፎቹንም ሰላም በይልኝ
እላለሁ።
አላራ ሰላም።
የኔ ልጅ ወተትና cookies አምጥቼልሻለሁ። ትናንትና ማታ pancake ጋግሬ አምጥቼልሽ ነበር፣ ግን ተኝተሽ ነበር።
ብትቀሰቅሽኝ ደስ ይለኝ ነበር። ጠዋት ስነሳ በጣም ተርቤ ነበር።
ውይ አልቻልኩም ልጄ።
ደህና ነሽ አይደለ?
ያው
ምንም አታስቢ የኔ ልጅ፣ ደህና ትሆኛለሽ። ሁሉንም ነገር እናስተካክለዋለን።
እማዬ፣ አባታችን ሲሞት እነዚህን ሶስት ልጆች ምንድን ነው ማደርጋቸው ብለሽ አልተጨነቅሽም? ማለቴ ቆይ ምንም ነገር አልጨነቀሽም ነበር?
ይኸውልሽ እናትነት የዕድሜ ልክ ኃላፊነት ነው ጋምዜ ውዴ። ባረገሽ ሰዓት ልጅሽን በደንብ መመገብሽ ያሳስብሻል። ከዛ ልጁ ሲወለድ ደግሞ ወተቴ በቃ ይሆን እያልሽ ትጨነቂያለሽ። ከዛ ደግሞ ትምህርትና ህይወት ይመጣል።
ግን ብቻሽን ነበርሽ፣ አልፈራሽም ታዲያ? እስኪ ንገሪኝ እማዬ።
በጣም ፈርቼ ነበር፣ ግን ያ ሁሉ ፍራቻ ቢኖርም ኑሮሽን ትቀጥያለሽ። ተስፋ መቁረጥ የለብሽም።
ልክ አይደለም። ማለቴ ሁሉንም ነገር ለብቻሽ መስራት የሚረዳሽን ሰው ማግባት ነበረብሽ።
እናቶች ጠንካራ ስለሆኑ ልጆቻቸውን በራሳቸው መንገድ ማሳደግ ይችላሉ። እንደዛ ማድረግ ይቻላል። እሺ።
ለምንድን ነው እንደዚህ የሆንኩት እማዬ? ለምንድን ነው እኔም ልክ እንዳንቺ ጠንካራ ያልሆንኩት?
አንቺን በጣም ጠንካራ ነሽ። ስሚ፣ ራስሽን ተመልከቺ። ብትፈሪ ራሱ እየቀጠልሽ ነው። ያው መርት ስላስከፋሽ ትንሽ እንደከፋሽ ይገባኛል። በጣም ተናደሽበታል። ግን ልጅሽ ጥንካሬሽ ይሆናል። እሺ፣ ልክ ልጅሽን ስትይዢው የስሜት ይሰማሻል የኔ ውድ።
እርግጠኛ ነሽ ግን?
አዎ በጣም። አንዳንድ ወንዶች ልጁ እስኪወለድ ድረስ እየተፈጠረ ያለው ነገር አይገባቸው፣ ግን ልጁን ሲያቅፉት ስሜቱ ይለያል። እውነቴን ነው የኔ ልጅ። ለተወሰነ ጊዜ መርተን ብትታዩ ጥሩ ነው። ጥፋቱ እንደሚገባው በጣም እርግጠኛ ነኝ።
ግን ካልገባውስ?
እሱም የራሱ ችግር ነው። ችግር የለም፣ እኛ አለን። ለራሳችን በጣም በቂ ነን።
ወይ ወንድሜ፣ ለልጅ ልጄ የሚበላ ነገር አምጥቼላት ነው። እባክህ ክፈተው፣ ቶሎ ገብቼ እወጣለሁ።
እሺ ግቢ እህቴ።
አመሰግናለሁ። ተባረክ። አመሰግናለሁ። በጣም ነው የማመሰግነው የኔ ወንድም።
ምንም አይደል።
ተባረክ። ቱርና።
ደንባራ አክስቴ።
የኔ ውድ፣ እንዴት ነሽ ውዴ? ነይ ወደዚህ እንቀመጥ።
ደህና ነኝ።
አይ የኔ ውድ ልጄ፣ ትምህርት እንዴት ነው?
ጥሩ ነው። አሁን እንደውም ክፍለ ጊዜው ሳይንስ ነበር። አስተማሪዋ የሰራሁትን የቤት ስራ ወደዋለች።
ወደደችው?
የቤተሰብ ዛፍ ሰራን። አንቺ፣ እኔ፣ እማዬ ያለንበት።
እኔም አለሁበት።
ደንባራዋ አክስቴ ብዬ ጻፍኩኝ። ሁሉም ሰው በጣም ሳቀ። አያትሽ ናት ወይ ብለው ጠየቁኝ። አይደለችም አልኳቸው፣ ግን በጣም ወዳታለሁ አልኩ።
እኔም እኮ ታዲያ በጣም ነው የምወድሽ የኔ ቆንጆ ልጅ። እንዴት አደርግሻለሁ። የቤት ስራሽን በጣም ቆንጆ እንደነበር እርግጠኛ ነኝ። እና ትላንት ማታ ምን አደረግሽ? የአንቺ ነገር አሳስቦኝ ነበር።
ቤት ነበርን።
እሺ።
ለእናቴ ነግራታለሁ። እማዬ የሰራሁትን puzzle ከደንባራው አክስቴ ጋር እንስቀል አልኳት። እሺ አለች።
እሺ አለች።
ደንባራው አክስቴ።
አቤት።
ከእናቴ ጋር ስናወራ ነበር። አንቺ እኛ ቤት ትመጪና እኔ ደግሞ ምግብ ሰራልሻለሁ።
አይ የኔ ውድ ልጅ፣ በዚህ እጅሽ ለእኔ ምግብ ልትሰሪልኝ ነው የኔ ውድ? ውይ አይ የኔ ውድ ቱርና፣ በጣም ደክሞሻል ውዴ። እናትሽም ስራ አድክሟታል እና አንቺም ትምህርት ቤት አድክሞሻል። እና ምግብ ሰርቼ ወደ ማታ ላይ ያመጣላችኋለሁ። እሺ?
እሺ።
ይሄንን ጣፋጭ ሰርቼልሻለሁ። በጣም ብዙ ነገር ነው የሰራሁልሽ። ለጓደኞችሽም መስጠት ትችያለሽ። እሺ? አንድ ላይ ብሉ።
አመሰግናለሁ ደንባራ አክስቴ።
ምንም ማለት አይደለም የኔ ውድ። አዊ ደውሉ ተደወለ። እረፍት አልቋል መሰለኝ።
ምንም ችግር የለውም።
እሺ ወደ ክፍልሽ ግቢ ውዴ።
ቻው ደንባራ አክስቴ።
ቻው የኔ ውድ። ቀስ እያልሽ ቀስ በይ።
ሄሎ፣ አቤት።
ትናንትና ማታ ሳትመጣ ቀረ። ምን ገጥሞህ ነው?
ምን ነው? ለምን ጠየቅከኝ ወንድሜ? ሆቴል ይዘናል። የሰራነውን ነገር ባንነጋገርስ?
ኦ ገባኝ። ታውቃለህ፣ እኔ ደግሞ የሆነ ነገር አናዶ መስሎኝ ነበር ወንድሜ።
አይደለም እባክህ፣ ምን ያናድደኛል ብለህ ነው? የኤሌክትሪክ ቢሉን ምን አደረከው?
አልከፈልኩም። ምን ላድርግ? ገንዘብ የለኝም።
ገባኝ። ዛሬ ማታ አንድ ሁለት ጭፈራ ቤቶች እንሄዳለን። ሴትዮዋ ስራ ስትጀምር የተወሰነ ገንዘብ እንሰጥና ትከፍላለህ።
በጣም አመሰግናለሁ ወንድሜ፣ አመሰግናለሁ።
እሺ በቃ ቻው።
ወፎቹ ላይ ዝርዝር ዘገባ እየጻፍን ነው። አቶ ሲናን ከዚህ ስለሄደ መጨረስ አልቻለም።
በደንብ ገባኝ። ሁሉንም ለእኔ ላክልኝ፣ የጎደለውን በሙሉ እኔ ሞላዋለሁ።
እሺ፣ ነገ አንድ ላይ ሆነን መስክ እንወጣለን። እዛ ምርምርሽን ታደርጊያለሽ። እስከዛው ድረስ መስክ ካልወጣሽ እዚህ መሆን ትችያለሽ። አረፍ በይ።
እሺ፣ አመሰግናለሁ።
ምንም አይደለም።
በማደጎ ተወስጄ ነው። 5 ዓመቴ ነበር። እናቴ ትታኝ ሄደች።
ኧረ እባክሽ።
እነዛን ጊዜዎች አላስታውሳቸውም። ለምን ትታኝ እንደሄደች አይገባኝም። የት እንደተወለድኩ ሆነ ልደቴን ራሱ አላውቀው።
መልካም ልደት ደንባራ አክስቴ።
መልካም ልደት።
ምን ተመኘሽ? ምን ተመኘሽ?
ምኞቷን መናገር አልችልም ቱርና፣ አለበለዚያ እውነት አይሆንም። መልካም ልደት። ቤተሰቦችሽ አብሮሽ ቢሆኑ ደስ ይለኝ ነበር።
ከጎኔ ናችሁ እኮ እናንተ አላችሁ።